የአማራ ክልል ምክር ቤት በአምስተኛ ዙር ሶስተኛ ዓመት የስራ ዘመን በስምንተኛ መደበኛ ጉባኤው በሁለተኛ ቀን ውሎ የአማራ ብዙኃን መገናኛ ድርጅትን የ2009 በጀት ዓመትና የ2010 የአንደኛ ሩብ ዓመት እቅድ አፈጻጸምን ገምግመዋል። ድርጅቱ በሀገሪቱ ካሉ ሚዲያዎች ተመራጭና ቀዳሚ የመረጃ ምንጭ ለመሆን የሚሰራቸው ተግባራት ከጊዜ ወደ ጊዜ እየተሻሻለ መምጣት፣ የስርጭት አድማሱን ለማስፋት ተጨማሪ የኤፍኤም ጣቢያዎችን ማቋቋምና ከክልሉ ውጭ ያሉ ሀገራዊና ዓለም አቀፋዊ ዘገባዎችን ተደራሽ ለማድረግ በአዲስ አበባ ቅርንጫፍ ጽሕፈት ቤትን በመክፈት እየሰራ መሆኑን በሪፖርቱ የተጠቀሱ ጉዳዮች ናቸው። ከክልሉ ውጭ ባሉ በተመረጡ አካባቢዎችም ቅርንጫፍ ጽሕፈት ቤቶችን ለመክፈት እንቅስቃሴ መጀመሩም ተገልጿል።
በቀጣይ በሐዋሳ፣ በድሬዳዋ፣ በመቀሌ፣ በጅማና ሌሎችንም በተጠኑ አካባቢዎች ቅርንጫፍ ጽሕፈት ቤቶችን የመክፈት እንቅስቃሴ ተጀምሯል። በመሆኑም ሚዲያችን በክልሉ ብቻ ሳይታጠር አገራዊና ዓለም አቀፋዊ ዘገባዎችን ለህብረተሰቡ ለማድረስና ለምንገነባው አንድ የኢኮኖሚና ፖለቲካዊ ማህበረሰብ አስተዋጽኦ በማበርከት ላይ ነው። ለድርጅቱም በዘገባዎች ወቅታዊነት፣ ተደራሽነትና ጥራት ላይ ከፍተኛ ሚና በመጫወት የዘገባ ጥራት፣ ወቅታዊነትና ፍትሐዊነትን በማረጋገጥ የሚዲያውን ተወዳዳሪነት ያሳድጋል። ያለፈው በጀት ዓመት የአማራ ክልል ብዙሃን መገናኛ ድርጅት ከአመለካከት፣ ክህሎት፣ ከአሰራር፣ ከአደረጃጀትና ከግብአት አቅርቦት አኳያ መሻሻል ያሳየበትና ይህን ተከትሎ ተደማጭነቱ እያደገ የመጣበት ዓመት ነበር።
በሚሰራቸው የዘገባ ጥራት፣ ወቅታዊነትና ፍትሐዊ ተደራሽነት ላይ የኤሌክትሪክ ኃይል፣ የኢንተርኔትና የተሽከርካሪ እጥረት እንቅፋት መሆናቸውን በሪፖርቱ ቀርቧል። ለዚህም ትኩረት ሊደረግ እንደሚገባም ተጠቁሟል። የምክር ቤቱ አባላትም አሁን ከሚሰራው የመልካም አስተዳደር ችግሮችን ለመፍታት በተጨማሪ ቢስተካከሉ ያሏቸውን ሀሳቦችም ተነስተው ምላሽ ተሰጥቶባቸዋል።
የህብረተሰቡ አጀንዳ የሆኑ የአስተሳሰብ ልዕልናን ከመገንባት አኳያ ብሔራዊ መግባባትን በሚፈጥሩ አጀንዳዎች ላይ ጊዜ ተወስዶ በመስራት ዙሪያ ላይ አሁንም የሚቀሩ ነገሮች ስላሉ እሱ አካባቢ ላይ በደንብ መጠንከር ይጠይቃል የሚል ነገር አለኝ።
አንድ የኢኮኖሚና የፖለቲካ ማህበረሰብ በመገንባቱ ሂደት ልክ እንደ መልካም አስተዳደሩ እንደሚሰራው ሁሉ የተለያየ የህብረተሰብ ክፍልን በማዋየት በተለይ ወጣቱ፣ አሁን በክልሉ ውስጥ ያለው ወጣት፣ ውጤታማ የሆኑ ወጣቶችን፣ ወጣቱ በልማቱ በሚኖረው ሚና፣ አርሶ አደሩ በርካታ ጥያቄ አለው። በአርሶ አደሩ ዙሪያ ላይ በተጨማሪ ደግሞ የተለያየ ምሁራንን፣ ወጣቱን፣ መንግስት ሰራተኛውን፣ የሃይማኖት መሪዎችን፣ የተለያየ የህብረተሰብ ክፍልን ደግሞ እያወያየ በድርሻውን እንዲወስድ ቢያደርግ እኔ ድርጅቱ ከተቋቋመበት ዓላማ አኳያ በክልሉም የልማት ጉዞ አስተዋጽኦ ያደርጋል ብዬ አስባለሁ።
ከከተሞች መድረክ አኳያ የከተሞች መድረክን ብቻ ሳይሆን አንድ ለአንድ፣ አጀንዳ የመሳሰሉ ፕሮግራሞች ህብረተሰቡ፣ የክልሉ ህዝብ የሚናገርባቸውና አስተያየት የሚሰጥባቸው ናቸው። በቀጥታ የሚሳተፍባቸው ናቸው። እነዚህ ፕሮግራሞች በአማራ ህዝብ ዘንድ ሚዲያው ተቀባይነት እንዲኖረውና እደመጥበታለሁ፣ እናገርበታለሁ፣ እርካታዬንም ቅሬታዬንም ብሶቴንም እገልጽበታለሁ የሚል ሚዲያ እንዲሆን በማስቻል ላይ ያሉ ናቸው።
ሚዛኑን ግብዓት ወደ ማሟላት ማተኮር የሚሻል ይመስለኛል። ለምን ትኩረቱ local media መሆኑን ሳይዘነጋ ስራውን እንዲሰራ ማለት ነው። ዘመኑ ጥሩ ነው። የቴክኖሎጂ ዘመን ነው። የ information technology ዘመን ነው። እዚህ ያለውን ግብዓት በሚገባ ካሟላ ነው የግዴታ ቅርንጫፍ በየቦታው መክፈት የሚኖርብን አይመስለኝም። እናርግ ካልን ደግሞ ምንድነው ውድድር ነው የሚሆነው። በይበልጥ የጎደለውን ማሟላት ላይ ብናተኩር።
ከክልሉ ውጪ አሁን በአዲስ አበባ እያደረግን እንዳለነው ቅርንጫፍ መክፈት ዋነኛ ዓላማው የምንገነባውን አንድ ኢኮኖሚያዊና ፖለቲካዊ ማህበረሰብ በዚህ ስራ ሂደት ውስጥ ሚዲያው ሁነኛ ሚና እንዲጫወት፣ ሌሎች አካባቢዎች መሄድና የክልላዊ ሚዲያ የአካባቢ ሚዲያ መሆኑ ሁለቱ ተጣጥመው መሄድ አለባቸው የሚለው ደግሞ መወሰድ አለበት። የአካባቢ ሚዲያ ስለሆነ በአማራ ክልል ብቻ ታጥሮ የሚቀር ሚዲያ መሆን የለበትም። አገሪቱን ማዳረስ አለበት። ዓለምን ማዳረስ አለበት። እንዲያ ሲሆን ነው በእኛ ራዕይ፣ በሚዲያው ራዕይ በምስራቅ አፍሪካ ተደማጭ ተመራጭ ሚዲያ እንዲሆን ነው እየተነጋገርን፣ እየገመገምን፣ እየሰራን ያለ ነው። ይህንን ራዕይ የሚያሳካ ሚዲያ ደፋርና ለሕዝብ የቀረበ ሚዲያ መሆን እንዳለበት መወሰድ ይገባዋል።
የቋንቋ አጠቃቀም ልዩ ልዩ ፍላጎት ያላቸውን የህብረተሰብ ክፍሎች ተደራሽ ከማድረግ አኳያና አሁንም ቢሆን የስርጭት ተደራሽነቱ ላይ ሊሰራ እንደሚገባ የምክር ቤቱ አባላት አንስተዋል። ምክር ቤቱም በነበረው ቆይታ የተለያዩ ሹመቶችን በማ